ሰላም፣ እንዴት ናችሁ? ዛሬ itel A16 fastboot ብሎ የቆመ ስልክ እንዴት አድርገን እንደምናስተካክል ይዤላችሁ መጥቻለሁ። በጣም ቀላል ነው። ይህን ቪዲዮ ካያችሁት በኋላ በጣም ቀላል እንደሚሆንላችሁ እርግጠኛ ነኝ። ቴክኖ፣ ኢንፊኒክስ፣ አይቴል fastboot mode ብለው አንዳንድ የሚቆሙበት አጋጣሚ አለ። እንደዚህ አይነት ችግሮች በተደጋጋሚ ስለሚፈጠሩ ይህን ቪዲዮ ብታዩት ይጠቅማችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ itel ብሎ ይከፍትና ከላይ fastboot mode ብሎ ነው የሚቀረው ማለት ነው። ምንም ከዛ ውጪ ስልኩ አይከፍትም ማለት ነው። ስለዚህ ይሄንን ስልክ ለማስተካከል እንግዲህ የሚያስፈልጉኝ ነገሮች አሉ። አንደኛው SPD Research Tool ነው። ሌላኛው ደግሞ itel A16 የራሱ ፋይል ማውረድ ይኖርብኛል ማለት ነው። ይሄ የራሱን ፋይል ጎግል ጋር ገብታችሁ A16 flash file ብላችሁ ስትገቡ ፋይሉ ይመጣላችኋል። Stock ROM ብሎ ይመጣላችኋል ማለት ነው። ስለዚህ እኔ እሱን download አድርጌያለሁ። SP Research Tool አወርጃለሁ። SPD Research Tool እና SPD Upgrade Tool መጠቀም ትችላላችሁ። እኔ አሁን የምጠቀመው SPD Research Tool ነው የምጠቀመው ማለት ነው። ስለዚህ እሱን ከመክፈቴ በፊት ምን ማድረግ አለብኝ? መጀመሪያ ጋር itel ያወረድኩትን ፋይል extract ማድረግ አለብኝ። Extract ማድረግ አለብኝ ማለት ነው። እዚህ ጋር እንደምታዩት ይኸው folder ኡ extract አድርጌዋለሁኝ። ፋይሏ ይቺ ነች። Firmware የሚለው ጋር ያስቀምጥልኛል ማለት ነው። ስለዚህ ቀጥታ ማድረገው SPD Research Tool የሚለውን ነፃ tool ነው እከፍተዋለሁ ማለት ነው። ይህንንም በተመሳሳይ እንትን ላይ ገብታችሁ፣ ጉግል ላይ ገብታችሁ ማውረድ ትችላላችሁ ማለት ነው። ስለዚህ ከዳር በኩል ያለችው የ setting ምልክት ላይ ፋይል እመርጥለታለሁ። Extract ያረኳትን ፋይል itel የምትለዋን፣ itel A16 የምትለዋን አወርድለታለሁ ማለት ነው። አወርድለታለሁኝ። ይኸው እንደምታዩት A16 plus ትላለች። Open አልኩት ማለት ነው። ቀጥታ ራሱ ታች ጋር እንደምታዩት load አድርጎ ያስገባልኛል ማለት ነው። Load አርግቶ ያስገባልኛል። ለዚህ ቻናል አዲስ ከሆናችሁ የጥገና tutorial ኦች ቀን በቀን ስለሚለቀቁ፣ ሁል ጊዜ ስለሚለቀቁ subscribe በማድረግ መቀላቀል ትችላላችሁ። ቤታችሁ ሆናችሁ መማር ትችላላችሁ ማለት ነው። አዲስ ከሆናችሁ ከ beginner ጀምሮ የተለቀቁ ቪዲዮዎች አሉ። Technician ከሆናችሁ ደግሞ ከ medium ወደ advanced የምትሸጋገሩባቸው ቪዲዮዎች አሉ ማለት ነው። አሁን እንደምታዩት እንግዲህ ፋይሉን አስገብቶልኛል። ጎን ጋር መሀል ጋር ባለችው አገባና NVW እና Prod NV የሚለውን untick untick አደርገዋለሁ ማለት ነው። እነዚህ ሁለቱን tick የነበሩ፣ right right የነበሩትን አጠፋና okay እለዋለሁ ማለት ነው። Okay እለዋለሁ ማለት ነው። ታች ጋር ወርዳችሁ okay ወይ ደግሞ እዚህ ታች ጋር okay እለዋለሁ ማለት ነው። ስለዚህ አሁን ጨርሻለሁኝ። ቀጥታ የሚጠበቅብኝ ምንድን ነው? ስልኩን boot key ነክቼ መሰካት ነው ማለት ነው። መጀመሪያ ግን እዛች የቴሌግራም ምልክት የምትመስለዋን start ማለት አለባችሁ ማለት ነው። ከዛም አደርገው ምንድን ነው፣ የ volume መጨመሪያውንና መቀነሻውን እኩል በመጫን፣ የ volume መጨመሪያና መቀነሻውን እኩል በመጫን ስልኩን እሰካለሁ ማለት ነው። Start ካልኩኝ በኋላ ይሄው እንደምታዩት boot key ው ይሄ ነው። ስልኩ switched off መሆን አለበት። ከዛ volume መቀነሻና መጨመሪያውን ስትነኩት flash ማድረግ ይጀምራል ማለት ነው። እዛ ጋር እንደምታዩት downloading እያለ ነው። አሁን flash ማድረግ ጀምሯል ማለት ነው። እንደዚህ አይነት ችግሮች እንግዲህ ቴክኖ ላይም ኢንፊኒክስ ላይም ሊያጋጥማችሁ ይችላሉ። ይሄ tool ለሁሉም ይሰራል ማለት ነው። ከጉግል ጋር ማውረድ ትችላላችሁ። ከዛ ውጭ ደግሞ ቴሌግራም ቻናሌ ላይ ከመጣችሁ ቴሌግራም ቻናሌ ላይም application ኑን ልታገኙ ትችላላችሁ ማለት ነው። ሶፍትዌሩን ልታገኙ ትችላላችሁ ማለት ነው። ስለዚህ ለሶፍትዌር አዲስ ከሆናችሁ ደግሞ mobile software tutorial ከዚህ በፊት የለቀኩት አለ፣ ከ2 ዓመት ምናምን በፊት ማለት ነው። እዛ ጋር ተመልሳችሁ ሂዳችሁ driver ምንድን ነው፣ flash tool ምንድን ነው የሚሉ ነገሮችን ማየት ትችላላችሁ ማለት ነው። ይህንኛው እንግዲህ የመጫኑ process የተወሰነ ደቂቃ ማለትም ትንሽ ደቂቃ ስለሚወስድ speed ኡን እጨምረውና የመጨረሻው ውጤቱን result ኡን አሳያችኋለሁ ማለት ነው። Result ኡን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ medium to advanced hardware class የጀመርኩት አለ። Almost ወደ part 7 አካባቢ ደርሰናል። ገብታችሁ ማየት ትችላላችሁ ማለት ነው። ይሄ ለቴክኒሽያኖች ነው። ለ beginner ኦች ደግሞ for beginner ተብሎ የተዘጋጀ ቪዲዮ አለ። እሱን ገብታችሁ ከዜሮ ጀምራችሁ መማር ትችላላችሁ ማለት ነው። ኮምፒውተር ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል፣ receiver፣ ፍሪጅ ጥገና ሊሆን ይችላል። ቤታችሁ ሆናችሁ ምንም ገንዘብ ሳታወጡ ቤታችሁ ሆናችሁ መማር ትችላላችሁ ማለት ነው። ከዛ ውጪ እዚህ ቪዲዮ ጋር ጥያቄ ካላችሁና እንድረዳችሁ የምትፈልጉት ነገር ካለ፣ እንዳግዛችሁ የምትፈልጉት ነገር ካለ comment ጋር አሳውቁኝ፣ ቀጥታ እመልስላችኋለሁ ማለት ነው። ምክንያቱም ሁሌም ኦንላይን ስለሆንኩኝ። ስልካችን እንግዲህ እንደምታዩት አሁን load እያደረገ ነው፣ እየጫነ ነው ማለት ነው። Downloading እያደረገ ነው። እንጠብቀው ማለት ነው። እሺ፣ አሁን passed ብሎኛል ማለት ነው። ጨርሷል። Flash አድርጎ ምንድነው የማደርገው? ባትሪውን አወጣና አስገብቼ አስነሳዋለሁ ስልኩን ማለት ነው። ውጤቱን አብረን አሁን ጨርሷል፣ passed ብሏል። ቀጥታ የማደርገው ምንድነው? ባትሪውን አወጣለሁ፣ አስገባለሁ፣ ከዛ አስነሳለሁ። በዚህ መልኩ ኢንፊኒክስ፣ ቴክኖ፣ አይቴል እነዚህ SPD እና MTK chipset ያላቸው ስልኮችን በዚህ መልኩ flash ማድረግ ትችላላችሁ ማለት ነው። የሳምሰንግ ደግሞ እንዴት አድርገን flash እናደርጋለን? ከዚህ በፊት የሰራሁት ቪዲዮ አለ። ከዚህ በፊት የሰራሁትን ቪዲዮ መለስ ብላችሁ ማየት ትችላላችሁ ማለት ነው። ለሳምሰንግ የምንጠቀመው Odin ነው። ለ SPD እና MTK ደግሞ SPD Research Tool ወይ ደግሞ SPD Upgrade Tool እነዚህን እንጠቀማለን ማለት ነው። SP Flash Tool ም ልትጠቀሙ ትችላላችሁ፣ ግን የተሻሉ ደግሞ እነዚህ አሪፍ ናቸው ማለት ነው። የተሻለ እኔ የምጠቀመው እነዚህ የተሻሉ ናቸው። ነፃ tool ኦች ስለሆኑ እንደፈለጋችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን እንደምታዩት እንግዲህ itel ብሎ እየከፈተ ነው። እሱም ትንሽ ጊዜ ስለሚወስድ እጠብቀዋለሁኝ። ካፍታ ቆይታ በኋላ ከፍቶልኛል ማለት ነው። ስለዚህ በትክክል ተጭኗል፣ ስልኩም ሰርቶልኛል ማለት ነው። አሁን ቀጥታ የሚጠበቅብኝ start start እያልኩኝ pass ማድረግ ነው ማለት ነው። ስለዚህ ስልኩ በተሳካ ሁኔታ flash ተደርጓል። እናንተም ስልካችሁን በዚህ መልኩ በቀላሉ fix ማድረግ ትችላላችሁ። ከዚህ በኋላ ቀላል እንደሚሆንላችሁ ተስፋ አረጋለሁ። ጥያቄ ካላችሁ comment ላይ አሳውቁኝ። ከዛ ውጪ ደግሞ ይሄ ቪዲዮ ለሁሉም እንዲደርስ፣ ቪዲዮ አሁን ብዙ የቻናሌ subscriber ኦች ቪዲዮ እየደረሰን አይደለም እያላችሁ ስለሆነ ይሄ ብዙ ሰው ላይ እንዲደርስ like ብታደርጉ ደስ ይለኛል። ምክንያቱም እናንተን የሚጎዳው ነገር ስለሌለ ማለት ነው። ስለዚህ አሁን ይሄንን ቀጥታ FRP pass እንደምታደርጉት ወይ ደግሞ hard reset ካረጋችሁት በኋላ pass እንደምታደርጉት next next ማለት ነው የሚጠበቅባችሁ ማለት ነው። አመሰግናለሁ። I think part 6 or part 7 ላይ ነው ያለሁት። Hardware medium to hardware ማለትም medium to advanced hardware class አሁን በቅርብ እለቅላችኋለሁ። አመሰግናለሁ። Bye bye።